ኢትዮጵያዊነት ምንድን ነው የሚለው ጥያቄ አወዛጋቢ መሆን ከጀመረና የተቃውሞ ተግዳሮት ከገጠመው ግማሽ ዘመን አልፏል። ዛሬም ድረስ ለጥያቄው ሁላችንንም የሚያስማማ ፍቺ የለንም። በእኔ እይታ ሊያግባባን ይገባል ብዬ የማምንበት ፍቺ ኢትዮጵያዊነት ብዝሃነትና የጋራ ትስስርን የየራስም የጋራ ማንነት አድርጎ የመቀበልና በአንድ አገር ልጅነት አብሮ መኖርን የመውደድ ስነ ልቦና ነው የሚል ነው። ብዝሃነት ሲባል በሕዝቡ ውስጥ ያሉ የባህል፣ የቋንቋ፣ የሃይማኖት፣ የታሪክ፣ የአስተሳሰብ፣ የስነ ልቦናና የተለያዩ ማንነቶች የሚመለከት ሲሆን፣ የጋራ ትስስር ስንል ደግሞ በረዥም ጊዜ ህዝብ ለህዝብ መስተጋብሮች ምክንያት የተፈጠሩ የተለያዩ ብሔር ተሻጋሪ የሆኑና ከልዩነቶቻችንም በላይ የበዙ የጋራ ማንነቶቻችን የሚመለከት ነው። ሊያስማማን የሚገባውና ህልውናችንን ለማስቀጠል የሚያስችለን የኢትዮጵያዊነት ትርጉም ሁለቱን የብዝሃነትና የትስስር ማንነቶች እንደማይታረቁ ቅራኔዎች ሳይሆን እንደማይነጣጠሉ መስተጋብሮች አድርጎ የሚያይና የራሱ አድርጎ የሚቀበል ሲሆን ነው። ኢትዮጵያዊነት በስሜት ብቻ እንደ መንፈሳዊ እምነት እየተመለከተ የሚቀጥል ማንነት ሳይሆን ምክንያታዊ የሆነ ፖለቲካዊ ትርጉም ያለውና በአንጻራዊነት ሁላችንም የሚመስልና የሚገልጽ አስማሚ ማንነት ሊሆን ይገባል። ከ1983 ዓ.ም በፊት በአገሪቱ የነበረውና ለብዝሃነታችን ተገቢ ትኩረት የማይሰጠው የኢትዮጵያዊነት አስተሳሰብ ድክመቶቹ እንዲታረሙም ሆነ ከብሔር ብሔረሰቦች ጋር የተያያዙ የመብት ጥያቄዎች መልስ እንዲያገኙ ትናንትም ሆነ ዛሬ ትግል መደረጉ ተገቢ ነው ብዬ አምናለሁ። በኢትዮጵያ አንድነት ላይ ብቻ ትኩረት የሚያደርገውና ለልዩነቶቻችን ለውስጣዊ ቅራኔዎቻችን ተገቢው ቦታ የማይሰጠው የኢትዮጵያዊ ብሔርተኝነት ተገዳዳሪ ኃይል ከገጠመውና ከስልጣን ጥያቄ አኳያም ተሸናፊ ከሆነ ቆይቷል። ቀላል የማይባል ማህበራዊ መሰረት ዛሬም ድረስ ያለው ቢሆንም አሁን ላይ በተግባር ግነቱን ጠብቆ መቀጠል የቻለው ሰንደቅ ዓላማ፣ ዘፈንና ስነ ጽሑፍ ላይ ብቻ ነው ማለት ይቻላል። በውስን ባህልና ማንነት ተገድቦ የሚገለጽ ጠባብ ኢትዮጵያዊነት በዛሬዋና በወደፊቷ ኢትዮጵያ ቦታ የለውም። ሰፊ ብዝሃነት በውስጣቸው ባላቸው ኢትዮጵያውያን በመሰሉ ሀገሮች አገራዊ ብሔርተኝነትን ማራመድ ከጥቅሙ ይልቅ ጉዳቱ የበለጠ ያመዝናል። ስለሆነም የኢትዮጵያ ብሔርተኞች ራሳቸውም ጭምር የአገሪቱ ችግሮች አካል አድርገው ማየት፣ ከብሔርተኝነት ስሜት ራሳቸውን በማራቅ ልዩነትና አንድነትን አጣምሮ የመቀበልና የመውደድ ባህሪን መላበስ ይጠበቅባቸዋል። ይህ እንደተጠበቀ ሆኖ ለኢትዮጵያ መኖርና መቀጠል ዋና መሰረት የነበረው ኢትዮጵያዊነት በውስጡ የነበሩ ድክመቶች ተፈተውና ከፍ ሲል የተገለጸውን አስማሚ ትርጉም ይዞ ተጠናክሮ መቀጠል ሲገባው በተቃራኒው በንዑስ ብሔር ብሔርተኞች እንዲዳከም የትርክትም ሆነ የተግባር ዘመቻ ሰለባ እንዲሆን መደረጉ ከባድ ታሪካዊ ስህተት ነው። ድክመቶቹን አርመን በአግባቡ ብናስቀጥለው ኖሮ ኢትዮጵያዊነት የሁላችንም የጋራ ህልውና ዋስትና እንጂ የማናችንም የተናጠል ችግርና ስጋት ሊሆን ባልተገባ ነበር። በብሔርተኝነት ላይ ትችት በማቅረብ የሚታወቁት ኤሪክ ሆብሳን እና ፍራንዝ ፋነን የመሳሰሉ ምሁራን እንደሚሉት ብሔርተኝነት የተካረረ ልዩነትና ቅራኔን በመፍጠር አንድን ህዝብ በሌላ ህዝብ ላይ አነሳስቶ ስልጣንና ሀብትን ለመቆጣጠር በመሳሪያነት ጥቅም ላይ የሚውል ርዕዮት ነው። የውጭ ጥራዝ ነጠቅ ርዕዮት ሰለባ በመሆን ጤናማ የሆነውን የባህልና የቋንቋ ወይም የብሔር ማንነታችን አውዳሚ ወደሆነ የፖለቲካ መሳሪያነት በመቀየር አስተሳሳሪ ማንነታችን በጣጥሰን ጥለነዋል። አሁን በእጃችን ላይ የቀረችው ስጋና ደሟ የሆነውን ኢትዮጵያዊነት ተነጥቃ በአጽመ ቅሪቷ ብቻ በመኖርና ባለመኖር መካከል እየተንገዳገደች የምትገኘዋ አገረ ኢትዮጵያ ነች። አገረ ኢትዮጵያም የግንባታ ሂደቷ ከመቆም አልፎ በመቀልበሱ ምክንያትም አሁን የምትገኝበት ደረጃ በከፍተኛ የህልውና አደጋ ቋፍ ላይ ነው። ዓለም አቀፍ እውቅና ኑሯት በስምና በካርታ ላይ ከመኖሯ በቀር ለህልውናዋ ዋስትና የሚሰጡ እጅግ ብዙ አስተሳሳሪ እሴቶቿ አጥታለች። በእኔ በኩል በ3 አስርት ዓመታት የፖለቲካ ትግል ጉዞ የበርካታ የሚያጸጽቱና የሚያስቆጩ የአስተሳሰብ ድክመቶች ነበሩኝ። ለምሳሌ ወደ ትግሉ በተቀላቀልኩበት ወቅት በህዝቡ ውስጥ ስለነበሩ የፖለቲካ ቅራኔዎች የነበረኝ የመረዳት አቅም ውስን ስለነበር ኢትዮጵያዊ ብሔርተኝነት ከድክመት የጸዳ አመለካከት አድርጌ የማይና በአንጻሩ ብሔር ነክ ጥያቄ የሚያነሱ ኃይሎች በሙሉ አገር አፍራሾች አድርጌ የማይ ሰው ነበር። ከእነዚህ ድክመቶች በመማር በሂደት ብዙ የአመለካከት ለውጦች አድርጌያለሁ። በተለያዩ የምርጫ ወቅት የክርክር መድረኮች ላይ ደጋግሜ እንደተናገርኩት የብሔርና የሃይማኖት ጉዳይን ለፖለቲካ ስልጣን መያዣነት፣ ለግዛት ባለቤትነት ጥያቄ በመሳሪያነት መጠቀም የመጨረሻ ውጤቱ እርስ በርስ እየተላለቁ መፈራረስ እንደሚሆን ለአፍታም ተጠራጥሬ አላውቅም። ምክንያቱም ዴሞክራሲያዊ ያልሆነ ማንኛውም ስርዓት ለማንኛውም አይነት መብት መከበር እንቅፋት ቢሆንም ብሔርተኝነት በርዕዮት እንደ ማራመድ ለአገር አንድነትና ሰላም ብቻ ሳይሆን ለብሔር ብሔረሰቦች የእኩልነት መብት መከበርም ጸር የሆነ የፖለቲካ አመለካከት የለም። አንድ ኃይል ራሱን በአንድ ብሔር ስም አደራጅቶ ለፖለቲካ ስልጣን ከታገለና ስልጣን ከያዘ በኋላ የሁሉም የአገሪቱን ሕዝብ ጥቅምና ፍላጎት የሚያስጠብቅ የእኩልነት ስርዓት ሊመሰርት አይችልም። ብሔር የመሬት ወይም የግዛት ባለቤት ከሆነም ከዚያ ብሔር ውጭ ያሉ ዜጎች መጤና ሁለተኛ ዜጎች ተደርገው ከመታየት ሊድኑ አይችሉም። በሀገራችን በተግባር እየሆነ ያለውም ይኸው ነው። የኢትዮጵያዊነት መሸነፍ እንደ ጥሩ ውጤትና ድል በመቁጠር የሚከራከሩ የዘመናችን ብሔርተኞች ብዙ ሆነዋል።
ይህ መኩራራታቸው የሚመነጨው ግን ብሔርተኝነት ሄዶ ሄዶ የአጥፍቶ ጠፊነት ውጤት እንደሚያስከትል ካለመረዳት ነው። ብሔርተኝነት በቆየና የበለጠ በተጠናከረ ቁጥር ሁልጊዜ የሚፈጠረው ሌላ ከሱ የባሰ ጠባብና አክራሪ ብሔርተኝነት ነው። ከዚህ የተለየ ሌላ የእድገት ዑደት የለውም። አንድ ጊዜ የጋራ መተሳሰሪያችን ከሆነው ኢትዮጵያዊነት ወይም ከዜግነት ማንነታችን መነቀል ከጀመርን በኋላ አሁን ላይ ንዑስ ብሔርተኞች ሲሉ እንደሚሰማው ከብሔር ማንነታችን አውርዳችሁ አድዋና ተንቤን፣ ወለጋና አርሲ ወይም ጎንደር፣ ጎጃም ወዘተ ብላችሁ አትከፋፍሉን ብሎ ሌሎችን ማማረር ትርጉም የለውም። እንዲህ አይነቱን አባባል የብሔር ፖለቲካን መነሻ እንጂ መዳረሻን አስቀድሞ ካለማወቅ የሚመነጭ ድክመት ነው። በዜግነት ደረጃ ያልጠበቅነውን መተሳሰር ወደ ብሔር ደረጃ ከወረድን በኋላ አስጠብቀን የማስቀጠል ዋስትና ሊኖረን አይችልም። ባለፉት 33 ዓመታት በሀገራችንም ሆነ በአካባቢያችን ሲሆን እንደታየው የብሔር ነፃ አውጪ ድርጅቶች ዕጣ ፈንታም እየተበተኑ ከመሄድ የተለየ አልሆነም። የራሳቸውም ሆነ ነፃ እናወጣዋለን የሚሉትን ሕዝብ ሕይወት ከመኖር ወደ አለመኖር ሲቀይሩት እንጂ ችግሩን ሲፈቱለት አልታዩም። የኦነግ፣ የብአዴን፣ የኦህዴድም ሆነ የ50 ዓመታቱ የህወሓት የብሔርተኝነት ጉዞ ለዚህ ጥሩ ማሳያ ይመስለኛል። ኢትዮጵያውያን ብሔርተኝነትን በአገር ደረጃ በፖለቲካ ርዕዮትነት ማራመድ ከጀመርን በኋላ በታሪካችን ታይቶ በማይታወቅ መጠን በሚሊዮኖች ስንፈናቀልና በጭካኔ ስንጨፈጨፍ በገሃድ እያየንም ዛሬም በሚያሳዝን ሁኔታ የተለየና አዲስ መፍትሄ ማሰብ አልቻልንም። በመረረ ጥላቻ፣ በአጉል እልህና ፉክክር ህሊናችን ስለተጋረደ የጅል ዘዬ ሁሌ አባብዬ እንዲሉ ዛሬም ብሔርተኝነት ወይም ሞት በማለት የጥፋቱን መንገድ የበለጠ አጠናክረን ቀጥለንበታል። ሰሞኑ እንደ አዲስ ብቅ ያሉትና ትኩረታችንን የሳቡት ወዳጆች አቶ ጃዋር መሐመድና አቶ ገዱ አንዳርጋቸው አዲስ የትግል ተነሳሽነት ማሳየታቸው በጎና ሊበረታታ የሚገባው ነው። ይሁንና የፖለቲካ ቅኝታቸው አሁንም በብሔርተኝነት ፖለቲካ ዙሪያ የሚያጠነጥን መሆኑ ብሔርተኝነት ለወቅቱ የሀገራችን የፖለቲካ ቀውስ አንዱና ዋናው ተጠያቂ ምክንያት ስለመሆኑ ግልጽና አሻሚ ባልሆነ መንገድ እውቅና መስጠት አለመድፈራቸውን ስናይ ግን የመፍትሄው ትክክለኛ አቅጣጫ ገና እንዳልያዝነው ያመላክታል። አንድ ህዝብ ሌሎች በብሔርተኝነት ተደራጅተውና ታጥቀው በማንነቴ ሲያጠቁኝ እኔም በብሔር ተደራጅቼና ታጥቄ ራሴን መከላከል ግዴታዬ ነው ብሎ ቢከራከር ክርክሩ ምክንያታዊ ነው ብዬ አምናለሁ። የብሔር ፖለቲካ ወይም የትጥቅ ትግል ለሀገር ጠቃሚ ነው ብሎ ዛሬም መከራከርና መስበክ ግን መብት ቢሆን ከሌሎችም ሆነ ከራስ ታሪክ ያለመማር ችግር ነው። በእኔ በኩል የራሴ ማንነት አድርገው የኖርኩትን ኢትዮጵያዊ ብሔርተኝነት ጭምር የችግራችን አካል መሆኑን አምኜ እንደተቀበልኩት ሁሉ ሌሎችም የብሔር ብሔርተኝነት የችግራችን አካል መሆኑን አምነው የመቀበል ድፍረት ቢኖራቸው ጠቃሚ ይሆናል። ከአሁን ቀደም በኢትዮጵያ ብሔርተኝነት የምናውቃቸው በርካታ ታዋቂ ሰዎችም በሂደት ከብሔርተኝነት ስሜት ወደ ጸዳ አገር ወዳድ ኢትዮጵያዊነት መሸጋገር ሲገባቸው ከመፍትሄው በተቃራኒ ከአንድ ጽንፍ ወደ ሌላ ጽንፍ በአንድ ጊዜ በመዝለል የችግሩ ምንጭ ወደ ሆነው የብሔር ፖለቲካና የጦርነት ትግል በየተራ ሲገቡ እየታዘብን ነው። ይህም በራሱ ኢትዮጵያውያን ሁልጊዜም ችግራችንን ችግሩ በተፈጠረበት የተለመደ መንገድ ለመፍታት አጉል የመድከም በሽታ የተጠናወተን መሆኑን ያሳያል። በነገራችን ላይ በዙሪያችን በርካታ ሊጠሩ የሚገባቸው ጥያቄዎች አሉ ብዬ ስለማምን አቶ ገዱን፣ አቶ ጃዋርን፣ እኔና ከተቻለም አንድ የህወሓት ሰው ጨምራችሁ መገናኛ ብዙሃን በወደፊቱ የትግል ሂደት ላይ መድረክ ፈጥራችሁ ብታወያዩን፣ ብታከራክሩን ጠቃሚ ነው እላለሁ። ምክንያቱም ከአንድ የከሸፈ ትግል ወደ ሌላ አዲስ የትግል ምዕራፍ ስንሸጋገር ያለፈ ስህተት የማይደገም አቋም መያዛችን በአግባቡ ሊመረመር ሊረጋገጥ ይገባል። ይህን የምለው ያለ ምክንያት ሳይሆን እንዲህ አይነቱን መርህ የለሽና እንደገና ሌላ ዋጋ የሚያስከፍል አደገኛ አዝማሚያ ዛሬም በስፋት እየታየ ስለሆነ ነው። አቶ ገዱንና አቶ ጀዋርን የመሰሉ ሰዎች ለ2010 ዓመተ ምህረቱ የለውጥ ዕድል መክሸፍ የነበራቸው ሚና በግልጽ ሳይመዘንና ሳይታወቅ በተለመደው የጠላቴ ጠላት ወዳጅ የሚለው መርህ የለሽ አመለካከት እንዲሁ ከቆምንበት ተነስተን ወደፊት እንቀጥል ማለት ጉዳት አለው ብዬ አምናለሁ። ሁላችንም መደገፍም መወቀስም ያለብን በስሜት ሳይሆን በጠራ አቋማችን ሊሆን ይገባል። በዚህ አጋጣሚ አቶ ገዱንና አቶ ጀዋርን ለመሳሰሉ ወንድሞች የማስተላልፈው መልእክት ቢኖር አሁን ላይ ከምንገኝበት ተጨባጭ ሁኔታ አኳያ አንዳንዶች እንደሚሉት በብሔር መደራጀት በሕግ መከልከል አለበት ብዬ የማላምን ከመሆኔም በላይ አሁንም የያዛችሁትን የአደረጃጀት ምርጫችሁን አከብራለሁ። ነገር ግን በዜጎችና በብሔር ብሔረሰቦች የእኩልነት መብት መከበር፣ በዴሞክራሲያዊ ፌዴራሊዝም መኖርና በአገሪቱ አንድነትና ሕልውና ተጠብቆ መቀጠል ላይ መሰረታዊ ልዩነት እስከሌለን ድረስ ቢያንስ በመርህ ደረጃ እናንተን እኔን መሰል ሰዎች ብሔር ተሻጋሪ በሆነ በአንድ ፓርቲ ታቅፎ ከመታገል የሚያግደን አሳማኝ ምክንያት አለ ብዬ አላምንም። ወደዚህ አይነት መግባባት ሳንደርስ የአገዛዙ ተቃዋሚዎች ስለሆንን ብቻ ህዝቡን፣ አገሪቱን በዘላቂነት ከህልውና ጥፋት የማትረፍ አስተማማኝ እድል የሚኖረን አይመስለኝም። ስርዓትና ሀቀኝነት ባለው መንገድ ባይፈጽመውም ገዢው ብልጽግና ፓርቲ እንኳን ውህድ ሀገራዊ ድርጅቶች ወደ መሆን ሲቀየር በርካታ ተቃዋሚ ኃይሎች ዛሬም የብሔር ፖለቲካ አቀንቃኝ ሆነን መቀጠላችን አሳዛኝና አሳሳቢ ነው። ከዚህ ሁሉ እውነታ መገንዘብ የምንችለው ኢትዮጵያውያን ከስህተታችን መማርና መለወጥ የምንችለው መቼና ከዚህ በላይ ምን አይነት ጉዳት ሲደርስብን እንደሆነ ማወቅ እንቆቅልሽ ስለመሆኑ ነው።
ኢትዮጵያውያን ከቀድሞ በተለየ ዛሬ ላይ ዓለም በሚያውቃት በጥንታዊቷ ኢትዮጵያ መታወቅና መኩራትን የተጠየፍነው፣ አንዳንዳችን ለሌላችን በደልና ስቃይ መቆርቆርን እርግፍ አድርገን የተውነው፣ አገዛዙን በጋራ ከመታገል ይልቅ በብሔር ተከፋፍለን እርስ በእርስ በጭካኔ መገዳደል የመረጥነው፣ ከሰው ልጅ መሞት በላይ የገዳዮችን የብሔር ማንነት ማወቅ የበለጠ ሲያስጨንቀን የሚታየው፣ የወደፊት እጣ ፈንታችን የተሳሰረ መሆኑን ረስተን በእኛና በእነርሱ የልዩነት ፖለቲካ መጠመድ የመረጥነው፣ በአጠቃላይም ከሀገር አንድነትና ሕልውና በላይ የእኛ ለምንለው ብሔርና ርስት መታገልና መሞትን ክብርና ጀብድ አድርገን እያየን ያለነው ያለ ምክንያት ሳይሆን ከነ ድክመቱም ቢሆን የትስስራችን ርዕዮት የነበረው ኢትዮጵያዊነት ከስር መሰረቱ ተባብረን ስለናድነው ነው። በታሪካችን ታይቶ በማይታወቅ መጠን በአሰቃቂ አገዳደል እየተጨራረስን የምንገኘውም ሆነ ወደፊት የመትረፍ እድላችን እየጠበበ የመጣውን በዋናነት በዚሁ ምክንያት ነው። ከዚህ ኢትዮጵያዊነት የማፍረስ የትውልዱ ትልቅ ወንጀል ማናችንም ከተጠያቂነት አንድንም። ብሔርተኛነት አጀንዳችን አድርገንም ሆነ በአጀንዳቸው አራማጆች ተጽዕኖ ስር በመውደቅ የእነርሱን መንገድ በመከተል ኢትዮጵያዊነት በማፍረሱ ሂደት በቀጥታም ይሁን በተዘዋዋሪ የተባበርን የትውልዱ አባላት በሙሉ የችግሩ ተጠቂም ሆነን ተጠያቂ ከመሆን አንድንም። በሆነ ምክንያት ከእልቂቱ መትረፍ ብንችል እንኳን በሕይወት ስንኖር ከሕሊና፣ ስንሞት ደግሞ ከትውልድና ከታሪክ ተጠያቂነት ፈጽሞ መዳን አንችልም። አገሪቱ ገና ብዙ ሂደት በሚቀረው የሀገረ መንግስት ግንባታ ወይም state building የማጽናት ጉዞ ላይ በነበረችበት አጉል ወቅት ላይ የመጣብን የብሔርተኝነት ፖለቲካ ወይ ስንፈጠር የነበርንበትን መስተጋብር አልቦ ሁኔታ እንደነበር ይዘን እንድንቀጥል አሊያም ወደ ኋላ በማይመለስ መጠን የበቃ የውህደት ማንነት ለመፍጠር የሚያስችል አልሆነም። በሌላ አባባል ስዊዘርላንድ ወይም ፈረንሳይ መሆን አላስቻለንም። የሀገረ መንግስት ግንባታው ሂደት የሚገኝበት አጓጉል ደረጃ ጠንካራ አህዳዊ ስርዓት ፈጥረን ወይም የብሔርተኝነት ፖለቲካን ስርዓታዊ አድርገን በፍቅር አብረን ለመኖር አላስቻለንም። ከዚያም አልፎ ወደ አራትና አምስት አገርነት ተገነጣጥለን በሰላማዊ ጉርብትና እንድንኖር የሚያስችልን አልሆነም። የወቅቱ የእኛ ዘመን ትግል ከቀድሞዎቹ የተለየና አስቸጋሪ የሚያደርገው በብሔርተኝነት ፖለቲካ ምክንያት በዚህ አይነት ያልተለመደ አጣብቂኝ ውስጥ የወደቀ መሆኑ ነው። ከኛ በኋላ የተፈጠሩ አብዛኛዎቹ የአውሮፓ፣ የኤዥያ፣ የላቲን አሜሪካና የአፍሪካ ወጣት ሀገራት ከሁለተኛው የዓለም ጦርነት በኋላ ቀድሞ ያልነበራቸው አዲስ አስተሳሳሪ ማንነት በትርክት፣ በአስማሚ ህግጋትና እሴቶች፣ በኢኮኖሚ ትስስርና በአገር ወዳድነት ወይም አርበኝነት ስሜት በመፍጠር በሁለንተናዊ መመዘኛ ከኛ የተሻለ ጠንካራ የተረጋጋ ሀገረ መንግስት መገንባት ችለዋል። እኛ ግን እንኳንስ አዲስ ልንፈጥር ቀድሞ የነበረውን አስተሳሳሪ ማንነት በትጋት ሆነ ብለን ስናፈርስ ታይተናል። የእኛ ጉዞ በሚያሳዝን ሁኔታ ከዓለም ሀገሮች የሀገረ መንግስት የግንባታ ሂደት ተጻራሪ ሆኗል። ይህ ተጻራሪ ጉዟችንም ከዓለም በተቃራኒ የድህነት የኋላ ቀርነት ቁንጮ አድርጎናል። ኢትዮጵያውያን ለዘመናት በኩራት ስንተርከውና ስንዘፍንለት የኖርነው አገራዊ ማንነታችን በእውነትም የደምና የአጥንት ዋጋ ተከፍሎለት የወረስነው ነው የሚል ልባዊ እምነት ካለን ይህ ማንነት ለመጪው ትውልድ እንዲተላለፍ እኛም በተራችን ልንከፍል የሚገባ ከባድ ዕዳ አለብን። የግል ኑሯችንና ሕይወታችን ከሀገር ሕዝብ ህልውና መቀጠል በታች መሆኑን በንግግር ሳይሆን በተግባር አርአያ ሆነን ማሳየት ይገባናል። ይህንን ማድረግ ካልቻልን ግን በወደፊቱ ትውልድና በታሪክ ፊት አደራው የበላ ከንቱና ደካማ ትውልድ ያደርገናል። ብሔርተኝነትና ጦረኝነት በንግግር፣ በግጥምና በዘፈን ጭምር ሆን ብለን እንደ ወረርሽኝ አዛምተን በጭካኔ መገዳደል እኛው የትውልድ ባህሪ እንዲሆን እንዳደረግነው ሁሉ ይህንን የጥፋት ቅኝታችን እንደገና ቀይረን አብሮነት፣ ፍቅርና ሰላማዊነት በድፍረት በትብብር በጋራ የመስበክ ግዴታ አለብን። ትኩረት ሰጥተን ከሰራንበት በጎም ሆነ መጥፎ ትርክት እንደ ወረርሽኝ በፍጥነት ተዛማች ነው። ዝምታን መርጠን በየቤታችን የተቀመጥን ብዙዎች ከየጓዳችን ብንወጣና በጎውን ዘመቻ ነገ ሳይሆን ዛሬ ብንጀምረው ልዩነቱን፣ ጥላቻና ጦርነትን የሚሰብኩ ሰዎች ትውልዱ እንዳያዳምጣቸውና እንዲጠየፋቸው ማድረግ፣ ይህንን በማድረግም ተባብረን ያዳካምናትን አገር ተባብረን እንደገና ልንገነባት እንችላለን። ጊዜው የሚጠይቀውና ለችግሩ የሚመጥነው ተግባር በአግባቡ መስራት ብንችል ጠባብ የተስፋ ጭላንጭል ዛሬም ከጨለማው የዋሻ ጫፍ ላይ ከፊት ለፊታችን አለ። ሀገራችን ከጥፋት እንድትድን እያንዳንዳችን ተጨባጭ ዋጋ ካልከፈልንና የለውጥ ኃይል መሆን ካልቻልን በስተቀር ሁልጊዜ ስለ አገዛዙ ክፋት በማውራት ሌሎች ዋጋ ከፍለው ለውጥ እንዲያመጡልን በመጠበቅ የሚመጣ ውጤት አይኖርም። የዚህ የኔ ወደ አገር ቤት የመመለስ ውሳኔም ለዚህ ወቅታዊ የህሊና ጥያቄ ራሱ የተግባር መልስ ለራስ የመስጠት የአንድ ዜጋ ሙከራ ተደርጎ ቢወሰድ ተገቢ ይሆናል እላለሁ። Prime የሚለውን እንግሊዝኛ ቃል ማን ጠቅላይ ብሎ ወደ አማርኛ እንደተረጎመውና ጠቅላይ ሚኒስትር እያለን እንደምንጠራ አላውቅም። ዋና መራሂ ወይም ደግሞ ቀዳሚ በሚል ቢተካ የተሻለ በሆነ ነበር። ይህ በእኔ ግምት የተሳሳተ ትርጓሜ የተሰጠው ቃል ወይም መጠሪያ ግን ለወቅቱ መሪያችን ትክክለኛና የሚገባ ነው እላለሁ። ምክንያቱም እንደሳቸው የሁሉም ሚኒስትሮች የፓርቲን፣ የመንግስትን፣ የሃይማኖት ተቋማትን፣ የክልሎችና የከተማ አስተዳደሮች ስልጣን ጭምር በብቸኝነት ጠቅልሎ የያዘ ቃሌ ፊርማ ነው በማለት በሁሉም ነገር ላይ የሚወስንና ሁሉም ነገር በድፍረት አውቃለሁ የሚል ጠቅላይ መሪ እንኳንስ የሪፐብሊክ ስርዓት ከጀመርን በኋላ ስዩመ እግዚአብሔር ነን በሚሉት በንጉሠ ነገሥቶቻችን ዘመንም ኖሮ አያውቅም። ኢትዮጵያ ለ27 ዓመታት በብሔርተኝነት ፖለቲካ ምክንያት አስተሳሳሪ ማንነቷ ተዳክሞ ፍራቻና ጥላቻ ሲጠራቀምባት ከቆየ በኋላ በመጥፎ ታሪክ አጋጣሚ በጠቅላይ ሚኒስትር አብይ እጅ ላይ መውደቋ አገራዊ ሕልውናዋ የበለጠ አደጋ ላይ ጥሏታል። የኢትዮጵያ ሕዝብ የበቃ የለውጥ ኃይል አሊያም እድለኛ ሕዝብ ቢሆን ኖሮ 2010 ዓ.ም ላይ ያስፈልገው የነበረው የአገር መሪ ሲቻል ማንዴላን ካልተቻለም ካጋሚን መምሰል ነበረበት። ውጤቱ ያን ቢመስል ኖሮ ዛሬ እንደ ደቡብ አፍሪካ ዴሞክራሲያዊ መሆን ቢያንስ ግን እንደ ሩዋንዳ በአምባገነናዊ መንግስት ስር አገራዊ ህልውናችን አስጠብቀንና አንጻራዊ ሰላም አግኝተን መቀጠል እድል ይኖረን ነበር። ነገር ግን ለለውጥ ያልበቃም ያልታደለም ሆነንና ዴሞክራሲም ሆነ አገር ወዳድ አምባገነን መሆን የማይችል አጓጉል የሆነ መሪ እጅ ላይ ወደቅን። በአጭሩ 27 ዓመት ሙሉ በብሔርተኝነት ፖለቲካ ምክንያት ሲጠራቀም የመጣው እየተላለቁ የመበተን አደጋ ለመቀልበስ የሚያስችል ከመቼውም ጊዜ በላይ አስተሳሳሪ፣ አረጋጊ፣ ሆደሰፊና አርቆ ሀሳቢ የሆነ ጠንካራ የለውጥና የሽግግር ጊዜ መሪ ስንጠብቅ በተቃራኒው በጠርሙስ ውስጥ አፍኖ የተቀመጠውን የፍራቻ፣ የጥላቻና የበቀል ጋኔል ለስልጣን የበላይነት ይጠቅመኛል ብሎ በማሰብ ከፍቶ የሚለቅብን ከፋፋይና መሰሪ መሪ ገጠመን። በዚህም ምክንያት ከፊት ለፊታችን የሚመጣው ለውጥ ከአሁን በፊት እንዳየናቸው ለውጦች ከአንድ አምባገነን ወደ ሌላ አምባገነን በመሸጋገር ብቻ የሚቆም ሳይሆን እየተላለቁ የመፈራረስ አደጋ ሊያስከትል የሚችል ሆኗል። ለዚህ አደጋ ስለመጋለጣችን ተጠያቂው ዛሬ ላይ የሁለንተናዊ ዝቅታችን፣ ውርደታችን መገለጫ የሆኑ ጠቅላይ ሚኒስትር አብይ ብቻ አይደሉም። እሳቸው የልጅነት ንግስና ህልማቸውን እየኖሩ ስለሆነ ከዚያ በተለየ የመሪነት መስፈርት ተመዝነው መተቸት የሚገባቸው መሪ አይመስሉኝም። ቀዳሚው ተጠያቂ በእብሪት ብዛት ደንዝዞ በስብዕና በክቶ ለወቅቱ የባሰ አገዛዝ አሳልፎ የሰጠን የኢህአዴግ አመራር ቲም ለማን ጨምሮ ሲሆን፣ ቀጣዩ ተጠያቂ የድርጅታዊና አስተሳሰባዊ የቤት ስራውን በአግባቡ ሰርቶ መገኘት የተሳነው የተቃዋሚ ጎራና በአጠቃላይም የወሬ እንጂ የለውጥ ኃይል መሆን የተሳነው የአገሪቱ ፖለቲካ ልሂቅ ነው። በአጠቃላይ በብሔርተኝነት ፖለቲካ አስተሳሳሪ ማንነቷ እያጣች የመጣችው ሀገር ይባስ ብሎ በከፋፋይና ግጭት ጠማቂ በሆነ መሪ እጅ ላይ በመውደቅ ለከፍተኛ የህልውና አደጋ ትጋልጣለች። በእሳቸው ወደ ስልጣን መምጣት ምክንያት የቀድሞዎቹ ችግሮቻችን ካለመፈታታቸው በላይ በርካታ ለውስብስብ ግጭቶችና ህዝብ ጨራሽ ጦርነቶች የዳረጉን አዳዲስ ችግሮች፣ ቅራኔዎች ተፈጥረዋል። ይህንን እውነታ በጭፍን መካድና ኢትዮጵያ አትፈርስም በማለት ባዶ መፈክር ማሰማት ተገቢ አይደለም። እንዲህ አይነቱ መፈክር ህዝቡ ከፊቱ አፍጥጦ እየመጣ ያለውን አደጋ በውል ተገንዝቦ ለመቀልበስ የአቅሙን እንዳይፍጨረጨርና እንዳይሞክር የሚዘጋና አደገኛ አስተሳሰብ በመሆኑ ሊወገዝ የሚገባው ነው። ከህልውና ጥፋት በእርግጠኝነት ለመትረፍ ከፈለግን በቅድሚያ በጦርነት፣ በብሔርተኝነት ፖለቲካና በጠቅላዩ መሪ የአመራር ብቃት ከልባችን ተስፋ መቁረጥ አለብን። ከእነዚህ ሶስት ጉዳዮች ውስጥ በአንዱ እንኳን ተስፋ የምናደርግ ከሆነ ግን የትም ልንደርስ አንችልም።